ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የኛ ውበት ተጀምሯል። ውድ ተመልካቾቻችን፣ እንግዲህ በየኛ ውበት ፕሮግራማችን ከዚህ ቀደም የጥር ወር እንደመድረሱና የሰርግ ወርም ደግሞ ከጥር ወር ጋር ተያይዞ የሚነሳ እንደመሆኑ መጠን አንድ ቬሎ ቤት እንዲሁም ሱፍ ቤት እንዲሁም ደግሞ ፎቶ ቤት ገብተን የተለያዩ ነገሮችን ለእናንተ ለውድ ተመልካቾቻችን አስቃኝተን ነበረ። እንዲሁም ደግሞ ከመልስ ጋር ተያይዞ የባህል አልባሳት እንግዲህ መነሳታቸው አይቀርም። መልስን ከሚያደምቁ የተለያዩ ፕሮግራሞችን ከሚያደምቁ ነገሮች መካከል የባህል አልባሳት ዋነኞቹ ናቸው ማለት ነው። ከዚህም ጋር በተያያዘ አንድ ዲዛይነር ጋብዣለሁ። ከሱ ጋር ቆይታ ይኖረኛል። መልካም ጊዜ። ሰላም ነው?
አለን ደህና።
ማን ልበል ስምህን?
አያልቅበት እባላለሁ።
እሺ አያልቅበት፣ ወደዚህ ወደ ዲዛይን ሙያ እንዴት ገባ?
እኔ በሽመና እሰራ ነበር መጀመሪያ ላይ። ከሽመና ተነስቼ ነው ወደዚህ ስራ የገባሁት እና አሁን ባለኝ እንትን ሌላ መርካቶ አለኝ፣ የሁለተኛ branch ነው። እዚህ ደግሞ ባለው በፊት እዛ በምሰራ ሰዓት ሳናዘጋጅ ነበር የምንሰራው ጥበቡን ብቻ በማቅረብ። አሁን ግን ልብሱን ሰርተን በስፌት በጥልፍ አሳምረን ነው እዚህም እየሰራን ያለ ነው። እና አንዳንድ ለየት ለየት ያሉ ዲዛይኖች ይኖሩናል፣ እኛ ጋር ብቻ ያሉ ሌላ ጋር የማይገኙ፣ እንደዚህ እያደረግን እየሰራን ነው።
እንዴት ነበር እስቲ አጀማመርህ? ብዙም በዛን ጊዜ የዲዛይነር ትምህርት ቤት በሌለበት ጊዜ አንተ እንዴት ወደዚህ ሙያ ለመግባት ተነሳሳህ?
ያው አንድ ነገር ፍላጎት ያስፈልገዋል። እኔ ፍላጎት ነበረኝ። ስራው ደግሞ በይበልጥ ደስ እያለሽ የምትሰሪው ስራ ነው። ጥበብ የሚባለው ነገር አለ። በዛ ላይ ሰርተሽ ሰው ወዶ ሲወስደው ምን ያህል ከገንዘቡ በላይ ሰው ማስደሰት፣ ሰው ተደስቶ ሲሄድ አንቺ አሳምረሽ wow እኔ እንደዚህ እሰራለሁ ማለት ነው ብለሽ ለሌላ ስራ ያነሳሳሻል። ስለዚህ በዛ እንትን ነው ወደዚህ ሙያ ልገባ የቻልኩት።
ስለዚህ በዚህ ሙያ ውስጥ ብዙ ጊዜ ሆኖሃል እና የምትሰራቸው ስራዎች እንደው ስኬታማ ሆነህ ራስህን ስታገኘው ምን ተሰማህ?
አሁን ላይ በጣም ድሮ ህልም ነበር የሚመስለኝ። ለዚህ ስኬት በራሴ ጥረት፣ በራሴ ተነሳሽነት፣ በራሴ ነው እዚህ የደረስኩት። አሁን ደግሞ ከዚህ የበለጠ ነገር ለመስራት በእቅድ ላይ ነው ያለሁት።
ብዙ ጊዜ የባህል ልብሶችን ስናስብ እንግዲህ እንደ ወቅቱ የተለያዩ የራሳቸውን ፋሽኖች ይዘው ነው የሚመጡት እና አንተ ፋሽን ላይ ምን አይነት አመለካከት አለህ?
አዎ፣ በአሁኑ ሰዓት በጣም የሚገርምሽ ብዙ አይነት ስራ ይሰራል። ብዙ አይነት በጣም competition አለ፣ የአንዱ አንዱን መስረቅ አለ እና ከዚህ ከዚህ ስራው በጣም ከባድ ነው። ግን እንደ ባለሙያ ደግሞ አንቺ ደግሞ ከዛው ተሽለሽ መገኘት ነው ትልቁ ነገር። የራስሽን ነገር የሰውን ሳታይ፣ እኛ ብዙን ጊዜ የራሳችን ነገር ነው የምንሰራው። ሰው የሰራውን መስራት አንወድም። በፌስቡክ በምናምን አንለቀውም። ልብሳችን እኛ ጋር ብቻ ብዙ ጊዜ የምንሰራው ልብስ አለ። እንደዛ እንደዛ እያደረግን ነው የምንሰራው። በይበልጥ ደግሞ ከዚህ የበለጠ ነገር ለመስራት በማሰብ ላይ ነው።
በሰው ዘንድስ እንደው ያለው አቀባበል ምን ይመስላል እንደ ባለሙያ?
በጣም አሁን በአሁን ባለንበት ወቅት የአበሻ ልብስ በጣም እየተለበሰ ነው። በጣም ከምነግርሽ በላይ። እንደውም አሁን በነበረው ወቅታዊ ሁኔታ ይለበሳል በማይባል ደረጃ ነው እየተለበሰ ያለው። ሁሉ ደግሞ ለባህል ያለው አመለካከት ጥሩ ሆኗል። ከትንሽ ጊዜ በኋላ ያለው ነገር በጣም ጥሩ እየሆነ ነው የመጣው። ወደፊትም ከዚህ የበለጠ ይሆናል የሚል ግምት አለኝ። እኛም ደግሞ በዛው ልክ በጣም ውድድር አለ፣ በጣም competition አለ። በዚህ በ competition ላይ ራስሽን ከፍ አድርገሽ እንድትሰሪ ያደርግሻል። ነገ ምን ሰርቼ ልቅረብ፣ ምን አይነት ነገር ልቅረብ ብለሽ ነው የምታስቢው። ስለዚህ አንዳንድ ነገሮች create እያደረግን ነው እያለን ያለ ነው ከዚህ የበለጠ ለመስራት።
በጣም ደስ ይላል። እንግዲህ የሀበሻ ቀሚስ ስናያቸው በጣም ያምራሉ፣ ዓይንን የመሳብ ነገር አላቸው እና ግን እንደዚህ አምሮ ከመውጣቱ በፊት መቼስ ብዙ process ኦችን አልፎ ነው የሚመጣው እና ምን ምን አይነት process ኦችን ነው አልፎ የሚመጣው እንደዚህ ከማማሩ በፊት?
ከማማሩ በፊት መጀመሪያ ሸማኔው እኛ በምንሰጠው አይነት ዲዛይን አሳምሮ ይሰራዋል። ብዙ አይነት process ነው ያለው። እንደዚህ አምሮ ስታየው አሻንጉሊት ላይ ሲወጣ ብቻ አይደለም፣ በጣም በብዙ process ነው። ጠላፊ አለ፣ ሰፊ አለ፣ ሽመና አለ፣ ቋጭ አለ። ይሄ ሁላ ነገር ነው በአንድ ሰው የሚሰራ አይደለም ስራው። ግን ስራውን እኛ ነን እያስኬድን ነው ያለ ነው። በራሳችን እንትን በራሳችን color combination አድርገን ዲዛይን አድርገን የምናቀርበውና ስራው ከዛ ጀምሮ ነው። ብዙ ሰው ነው የሚሳተፍበት። ለብዙ ሰውም የስራ እድል እንፈጥራለን።
እሱንም ከመፍጠር አንጻር እንግዲህ ብዙ አስተዋጽኦ አለው ማለት ነው።
አዎ፣ ብዙ ሸማኔዎች አሉን፣ ጠላፊ አለን፣ ቋጭ አለን። ከዚህ ከዚህ ብዙ በእኛ ስር ብዙ ሰው ይተዳደራል። Sales አለ እና ብዙ ሰው ነው በእኛ እንትን አቅፈን ያለ ነው።
በጣም ደስ ይላል። እንግዲህ ምን ምን ስም አላቸው የሀበሻ ቀሚስ?
የሀበሻ ብዙ አይነት ያው እንደየ ሰው አሁን ለምሳሌ ንግስተ ሳባ የሚባል አለ። በየራሱ ነው ሰው የሚሰጠው። እኛም በየራሱ የምንሰጣቸው ስሞች አሉ። በጣም መነን ጨርቁ ነው።
መነን የሚባል አለ? ጨርቁ ነው።
አዎ፣ መነን ጨርቁ ነው። ጥለቱ ደግሞ በሳባ ክር የተሰራ quality የሆነ እሱ ነው በጣም የሚያሳምረው። መነን ጨርቁ ነጩ ነገር ነው። ሌላው ደግሞ ሳባ በሱፍ ክር እንደ ሰው ፍላጎት ነው የምናዘጋጀው።
እንግዲህ ቀደም ሲል ስናገር እንደሰማኸው ጥር ወር ነው፣ የሰርግ ወቅት የሚከናወንበት ወር ነው እና ከሰርጉ በኋላ እንግዲህ መልስ የማይቀር ነገር ስለሆነ የአበሻ ቀሚስን ነው ለመልስ ደግሞ የምንጠቀመው እና ለመልስ የሚሰሩ የአበሻ ቀሚሶች ለየት ያሉ ናቸው። እሱ ላይ የምትጠቀሟቸው material ኦች ስለሚለዩ ነው ለየት የሚሉት ወይስ እንዴት ነው?
አዎ፣ ለምሳሌ የመልስ ሲሆን ለሙሽራና ለሙሽሪት ነው። ለሚዜዎች የሚዜ ከሙሽራው የሙሽራ ከሚዜ ይለያል። ለምን እነሱ ለየት ብለው መታየት አለባቸው። ለነሱ በተለየ ዲዛይን በተለየ ስራ ነው የሚሰራላቸው። ከነሱ ጋር ይሄ ላንቺ ይሄዳል፣ ይሄ ላንተ ይሄዳል በሚለው ተነጋግረን አሪፍ በሆነ ነገር እንሰራላቸዋለን እና ይለያል ከሌላው ዝም ብሎ ከሚለበሰው ልብስ ለመልስ ለሙሽሪትና ለሙሽራው የምንሰራው የተለየ ነገር ነው የሚሰራው።
እንግዲህ ቬሎ ዘመናዊ ነገር ነው። ከውጪ የሚመጡ ልብሶች ናቸው ለሰርግ የምንጠቀምባቸው እና ግን ሰርግን በሀገራችን ባህል ልብስ ለመልበስ የቬሎ አይነት ስሜት እንዲሰማው ለማድረግ እየተሰራ ያለ ነገር አለ?
አለ አለ። አሁን እንደውም አብዛኛው ሰው አንዳንድ ሰው በአበሻ ልብስ ያደርጋል። ብዙ ጊዜ አይተሽ ካየሽ አሉ የተለያየ በዲዛይነር የሚሰሩ ጥለቶቹ በተለየ እንደውም ለምን መሰለሽ ይሄ ራሱ ጋር የሚቀመጥ ነው። ቬሎ ከሆነ ተከራየሽ ያው ኪራይ ነው። ይሄ አንድ ባህላችንም ያድጋል። ሁለተኛ ነገር ደግሞ ቀሪ ነው፣ በቤትሽ የሚቀመጥ ነገር ነው ይሄ። ስለዚህ ከዛ ከዛ አንጻር ሰው ይሄ ነገር ቢለምድ የውጭ ነገር ከሚያይ በሀገሩ ነገር ቢያጌጥ ዋጋውም በቅናሽ ዋጋ ነው የምንሰራው እኛ ለምሳሌ እና እንደዛ እንደዛ ነው።
እንደው አንድ ሰው መልስ ኖሮበት ወይም ሰርግ ኖሮበት የባህል አልባሳት እናንተ ጋር መጥቶ ለመከራየት ወይም ደግሞ ለመግዛት ቢፈልግ በምን ያህል የጊዜ እንትን ውስጥ ይደርስለታል?
እኛ ኪራይ አንሰራም፣ በሽያጭ ነው። ለምሳሌ ረጅም እንትን ከሆነ አንድ ወር፣ በጣም ያነሰ ከሆነ ደግሞ ቀላል ዲዛይን ከሆነ በ15 ቀን እናደርሳለን። ብዙ እኛ አናመላልስም። ጊዜ ካላቸው በሚፈልጉት ነገር መስራት እንችላለን። በሚፈልጉት ነገር ግን እኛ የበዛ ቀጠሮ አንሰጥም።
ስለዚህ በሚፈልጉት ዲዛይን መጥተው መርጠው የቀን እንትን ቀጠሮ ይሰጣቸውና በዛ process ውስጥ አልፎ ነው የሚደርሰው። ካባስ እንዴት ነው?
ካባ የራሱ የሚሰሩ ልጆች አሉን። በሚፈልገው ሰው አዘን እናሰራለን።
ካባ ብዙ ጊዜ የሚያጋጭ ነገር አለው። ማለት የሀገራችን ምርት ነው ወይስ ከውጭ የመጣ ነው? ከበፊት ጀምሮ ንጉሳውያን ቤተሰቦች ሲለብሱት የመጣ ነው እና ትክክለኛ ግን አመጣጡ አይታወቅም። ምናልባት እዚህ ላይ የምትለን ነገር ካለ።
አዎ፣ ካባ የድሮ ነገስታቶች የሚለብሱት ልብስ ነው። እንግዲህ እኛም አሁን ከየት ነው ምናምን የሚለውን አናውቅም። አሉ በእንደዚህ ተወራርሶ ተወራርሶ የሚሰሩ በጣም ባለሙያ የሆኑ ምርጥ ስራ የሚሰሩ ካባ የሚሰሩ አሉ ይመስለኛል። ጥሬ እቃው ከውጪም ይመጣል፣ እዚህ ሀገር ውስጥም ያለ ነገር አለ እና በዛ material ነው የሚሰራው። እንዳልሽው ነው።
ስለዚህ ብዙ ጊዜ በተለምዶ የሀበሻ ልብስ እንበለው እንጂ የፈረንጅ ጨርቅ የሚባሉ ጨርቆች አሉ።
አሁን ምን አለ መሰለሽ፣ ከቻይና የሚመጡ የሀበሻውን አመሳስለው ኮፒ አድርገው ከዚህ ዲዛይን አንስተው ጥለቱን አንስተው ሄደው የሚያስመጡ ነበሩ እና መንግስት በዛ ላይ የሆነ ነገር እያደረገ ነው ይመስለኛል። ትክክለኛ መረጃም ባይኖረኝ ያን ነገር እንዳውም እንዴት ብለን በጣም ብዙ እንትን አድርገናል። ግን አሁን የሆነ ነገር ላይ ያለ ይመስለኛል። ያው የፈረንጁና ያበሻው በምንም አይገናኝም። ልስራውን ቢሉት አይሰሩትም። በማመሳሰል ደረጃ በፈረንጁ ላይ print አድርገው በመስራት እንጂ በምንም ነገር ማንም አይሰራውም። ይሄ የኛ የኢትዮጵያን እንትን ነው።
እንደው ለመልስ ስታዘጋጁ በ normal የምንጠቀምባቸውን አይነት ጨርቆች ላይሆን ይችላል የምትጠቀሙት። ጠንካራና ቶሎ ለመልበስም የማያስቸግር ታጥቦም ሲወጣ የማይነጫጭ material ካለ የተለየ ብላችሁ
አለ ለመሰለሽ፣ አሁን ይሄ እንደየቤቱ ይወስነዋል። Quality ነገር አለ፣ ቀነስ ብሎ ደግሞ እንትን የሚል አለ። ስለዚህ አንደኛ ሁለተኛ ምናምን የሚባል ነገሮች አሉ። ያው እንደ እንትንሽ ነው፣ ሰው በሚፈልገው ነው የምታዘጋጅለት እንዳቅሙ። በእርግጥ እኛ ጋር ያለው ዋጋ በጣም የተጋነነ አይደለም።
እንደው ግን የሀበሻ ቀሚስ ዋጋ በአጠቃላይ ስናየው በጣም ውድ ነው። ከምን የመጣ ነው እንደዛ ሊሆን ይችላል?
አንድ ስራው በሽመና አድካሚ ነው። ሁለተኛ ነገር ደግሞ ጥሬ እቃው ከውጭ ነው የሚመጣው፣ ዶላር ተከፍሎበት ነው እና እኛ ጋር ሲደርስ ጨምሮ ይመጣል። ስለዚህ ምንም ማድረግ ስለማትችይ መወዳደር ስላለብሽ ባለው ነገር ነው የምትሰሪው እና በዛ በዛ ነው ዋጋው ሊጨምር የሚችለው።
እንደው ምን ያጋጠመህ ገጠመኝ አለ? ብዙ ጊዜ ሆኖ ካል በዚህ ስራ ውስጥና የተለያየ አይነት ሰው ሊመጣ ይችላል፣ የተለያየ አይነት ፍላጎት ሊኖራቸው ይችላሉና አንተ ምን አይነት ገጠመኝ አለ በስራ በኩል?
በስራ በኩል ያው ብዙ ነገር ይገጥምሻል፣ ብዙ ነገር ይገጥምሻል። ግን ሳይደርስ ቀርቶ የተጣላሽበት ነገር ምናምን በእንደዛ አይነት ነገር ያው ሁሉንም ማስደሰት አትችይም። አንዳንዴ የሆነ ነገር እንትን ብሎ በመጣላት እንደገና ደግሞ ሰው ተደስቶ ደውሎልሽ በጣም ነው የምናመሰግነው ሲልሽ እንጂ ብዙ የተለየ ገጠመኝ የለኝም።
ምናልባት ሳይደርስ ቀርቶ በሰዓቱ ሰው መጥቶ
ግን የሰርግ ፕሮግራም ለዚህ አድርገን አናውቅም። እንደዚህ ወይ ለበዓል ምናምን የሚለበስ ነገር ሰዓት ምናምን ነው እንጂ በዚህ ብዙም አንታማም። በሰዓት እናደርሳለን።
ነው። የሀበሻ ልብሶች ሀገርን ከማስተዋወቅ የሀገርን ባህል ከማስተዋወቅ አንጻር ከፍተኛ ሚናን ይጫወታሉና እናንተ ዲዛይነሮችስ በምን አይነት መልኩ እየሰራችሁበት ትገኛላችሁ?
እኔ አሁን በደንብ በመስራት ላይ ነኝ። ወደፊት Import ለማድረግ በሀሳብ ላይ process ላይ ነን። የሀገራችንን ምርት ፈረንጅም እንዲለብሰው፣ አሁን አንዳንዶቹ ውጭ ሀገር የሚወስዱ አሉ ገዝተው እንደዚህ ምናምን። እኛ ግን ለመላክ በ process ላይ ነው ያለነው አሁን። አዎ፣ ኤክስፖርት በማድረግ ላይ በ process ላይ ነን። ወደፊት ቢበዛ አንድ አመት፣ ለምን standard quality ውን በጠበቀ መልኩ አንደኛ ነገር ወደ ሀገራችን ዶላር እናስገባለን። ሁለተኛ ነገር ደግሞ የሀገራችንን ምርት እናስተዋውቃለን። በዚህ process ላይ ነን፣ ደግሞ እናደርገዋለን። ቀላል ነው።
በጣም ደስ ይላል። እንግዲህ እንደው በአጠቃላይ ማለት የምትፈልገው ነገር ካለ?
ለምሳሌ ከውጭ የሚመጣው እቃ ቢቀንስልን፣ ሳባ መነን የሚባለው ነገር ለሸማኔው ቀንሶለት እኛም በተሻለ ዋጋ ለመሸጥ መንግስት በዚህ ላይ ስራ ቢሰራልን።
እንደው በአጠቃላይ ግን ብዙ ጊዜ የአበሻ ቀሚሶች የሚለበሱት ወይ አመት በዓል ሲኖር ነው ወይ ሰርግ መልስ ሲኖርብን ነው እና እንደ normal ቀን መዘውተር አለባቸው ብለህ ታስባለህ እንደ ዲዛይነር?
አዎ፣ መለበስ አለበት። ሁሉም በፈለገው ሰዓት እንዲለብሰው እንግዲህ በተለየ material እዛ ላይም እየሰራን ነው። ቀለል ብሎት ሰው በቅናሽ ዋጋ ገዝቶ ዝም ብሎ ለስራም እንዲለብሰው በማድረግ ላይ ነን። ያሉም ልብሶች አሉ፣ simple simple ነገር እና ይሄ ደግሞ ቀላል ነው፣ ይሰራል።
ተመልሰናል ውድ ተመልካቾቻችን፣ ቪዲዮ እንግዲህ የተከታተላችሁትን ይመስል ነበረ። እናንተም በያላችሁበት ሆናችሁ ጠቃሚ መረጃ እንዳገኛችሁበት ባለሙሉ ተስፋ ነን። የኛ ውበት ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበረ። ሳምንት እንግዲህ በሌላ ፕሮግራም በሌላ ርዕስ ከእናንተ ከውድ ተመልካቾቻችን ጋር ተመልሰን እንገናኛለን። ፕሮግራሙን በመምራት አብሬያቸው የነበርኩት ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር ምችት ይበላችሁ።